የ DV result ለማወቅ ቁጥሩ ጠፍቶባችሁ ከሆነ በቀጥታ ይሄን ከመጀመሪያ እስከ መጨረሻ ከተከታተላችሁ ችግሩን ትፈታላችሁ። ቀጥታ ወደ ቪዲዮ እናልፋለን። Check እንደምታደርጉ ማወቅ ትችላላችሁ። ይህ የሚጠቅመው ካሞላችሁት በኋላ ቁጥሩን ረስታችሁ ከሆነ በቀላሉ የመጀመሪያ እናንተ እድሜና መሙላት ያለባችሁ ነገሮችን ማግኘት ትችላላችሁ። መጀመሪያ ወደ Google Chrome እገባለሁ። Google Chrome ላይ ከገባችሁ በኋላ እዚች ጋር DV ብላችሁ የ2025 ከሆነ 2025 ብላችሁ search ታደርጋላችሁ። Search ካደረግን በኋላ ይሄ የመጀመሪያው እንትኑን ያመጣል። ይሄኛው part ከመጣ በኋላ electronic diversity visa የሚለውን አንዴ እነካለን። Thank you የሚል አለ። ይሄን በቀጥታ እንደ ኮምፒውተር እንዲያሳይ ይችን part እንነካለን። ሶስቷን ነጥብ ነክተን ወደ desktop site እንቀይራለን። ይሄን ከነካን በኋላ check status የሚለውን አንዴ ነካለሁ። Check status ከነካውን በኋላ ቀጥታ አሁንም continue የሚል ትላለች። Continue የሚለው ከነካው በኋላ እዚች ጋር forget confirmation number ነው ያለ ያለው። ምክንያቱም check ለማድረግ ሳይሆን forget ወይም የረሳነውን ኮድ ወይም confirmation number ነው የምናስገባው። Forget የሚለው ነካለው። Forget ም ከነካው በኋላ ለምሳሌ ከዚህ የ2025 ከሆነ የ25ን ባለበት እናደርጋለን። የ2024ን ማወቅ ከፈለጋችሁ እንደገና የ24፣ እንደገና ቀጣዩም 2026 ከሆነ እሱን ቀይረው ማየት ነው ማለት ነው። መጀመሪያ ያሞላሁትን የኔን ስም አሞላለሁ። እዚህ ጋር ለምሳሌ የኔን ዮሐንስ ይላለው። የሆነ የኔን እንደዚህ ነው ማሞላው። የኔ የመጀመሪያው ነው የሚጠይቀው። መጀመሪያ እንዳሞላችሁት በትክክል ፊደል ምናምን ሳትቀይሩ 07 ቢሆን ያሞላሁት፣ date እንደገና 08 ነው። Year 2000 የሚለውን ነው ያሞላሁት። ይሄን ካሞላን በኋላ ከስር የተጠቀምነውን ኢሜል ነው የምናስገባው። መጀመሪያ ለመመዘገብ የተጠቀምነውን ኢሜል በቀጥታ እናስገባለን ማለት ነው። ይሄን ካስገባው በኋላ እዚህ ጋር ያለችውን እቺን ፊደል መጻፍ ነው። በትልቅ Y ያለች፣ H አለች፣ እንደገና W በትልቅ ነው የተጻፈው capital W፣ እንደገና U እና 9 ጽፋለሁ። ይሄን ከጻፍኩም በኋላ check ማድረግ ነው። ይሄኛው ቁጥር ልክ መሆኑን ያለመሆኑን YHWU እና 9 አለች ማለት ነው። ይሄን ከጻፍኩም በኋላ ቀጥታ ማስገባት አለብኝ ማለት ነው። እዚህ ጋር 63 60 63 እና capital P ከዛ X ያመጣል። ይሄ እንደገና ምንድነው የማደርገው? Submit ብሎ ነካለው። Submit ከነካው በኋላ ቀጥታ ወደ ውጤት ለማሳየት ነው የሚሄደው። እዚህ ጋር መጥቷል ማለት ነው። እዚህ ጋር የሚገርም ሁኔታ has not been selected ብሏል ማለት ነው። ይሄን የመጀመሪያ ኮዱን የረሳሁትን ነው በቀላሉ እንደዚህ እንዲያመጣ ያደረግኩት። እናንተም እንደዚህ ከመጀመሪያ እስከ መጨረሻ እንደዚህ ካደረጋችሁ የግድ ታገኛላችሁ ማለት ነው። ስለዚህ ኮዱን ከረሳችሁ ማድረግ ያለባችሁ እንደዚህ ነው። ካልረሳችሁም በዚህ አማራጭ ሁሉንም ነገሮች ማየት ትችላላችሁ። ኮድ ካለ በሱ ማስገባት፣ ካልሆነ ደግሞ እንደዚህ forget ካደረጋችሁ በኋላ ከመጀመሪያ እስከ መጨረሻ ያለችውን step መከታተል ነው። ቪዲዮ ተመችታችሁ ከሆነ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።